ሰላም ሰላም ክቡራትና ክቡራን ተከታታዮች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ፕሮግራም ተገናኝተናል። ባለፈው እንዳልኳችሁ ከውል ውጭ ኃላፊነት የሚከሰትባቸውን ሶስት ነገሮች እነግራችኋለሁ ብያችሁ ነበረ። በባለፈው ክፍል ደግሞ ከውል ውጭ ኃላፊነት ምንድን ነው የሚለውን እነግራችኋለሁ ብያችሁ ነበረ። ዛሬ በዚህ ፕሮግራም መጨረሻ ላይ ከውል ውጭ የሚከሰቱበት ሶስት ምንጮችን የምነግራችሁ ይሆናል ማለት ነው። እነኛ ሶስት ከውል ውጭ ኃላፊነት የሚከሰትባቸው እጅግ በጣም ወሳኝና መሰረታዊ ነገር ናቸው። ስለዚህ በዚህ ፕሮግራም መጨረሻ ላይ እነኛን ታውቃላችሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በአክብሮት ጠይቃለሁ። ቀጥታ ወደ ዛሬው ፕሮግራም ይገባለሁ። በኢትዮጵያ የፍትሐ ብሔር ሕግ አንቀጽ 2027 ላይ እንደተገለጸው ከውል ውጭ ኃላፊነት በሶስት የተለያዩ ምንጮች ይመጣል። የመጀመሪያው በጥፋት ላይ የተመሰረተ ኃላፊነት ነው። ሁለተኛው ጥፋት ሳይኖር ኃላፊ መሆን ነው። ሶስተኛው ደግሞ ከኛ ውጪ ላሉ ሶስተኛ ወገኖች ኃላፊ የምንሆንበት ነው። እነኝን አንድ በአንድ ለማየት እንሞክር። ለማንኛውም በጥፋት ላይ የተመሰረተ ኃላፊነት ወይም strict የሚባለው በፍትሐ ብሔር ሕግ ቁጥር 2028 እስከ 2065 ላይ የተቀመጠው ነው። ይህ አይነት ኃላፊነት የሚከሰተው አንድ ሰው በሌላ ሰው አካል ወይም ንብረት ላይ ሆን ብሎ ወይም በቸልተኝነት ጉዳት ያደረሰ እንደሆነ ጥፋቱን ያደረሰ ወገን ኃላፊነት አለበት። ይህ አይነት ኃላፊነት በወንጀል ራሱ የሚያስጠይቅ ቢሆንም እንኳን በፍትሐ ብሔር በዚህ በ2028 መሰረት ልትጠይቁት ትችላላችሁ ማለት ነው። የፍትሐ ብሔር ገንዘብ ነክ የሆነ ክርክር መሆኑ ይታወቃል። ስለዚህ በወንጀል አንድ ሰው ጥፋት ሲያጠፋ ይቀጣል፣ የወንጀል ቅጣት ይኖርበታል። በፍትሐ ብሔር ደግሞ በዚህ አይነት አግባብ ኃላፊነት ይኖርበታል። ይህ አይነት ኃላፊነት በወንጀል ከማስቀጣቱ ባሻገር የፍትሐ ብሔር ኃላፊነትን የሚያስከትል ነው። ለምሳሌ በጥፋት ላይ የተመሰረተ ኃላፊነት ምንድን ነው የሚለውን ስናይ ባለፈው እንዳልኳችሁ አንድ ሰው ግለሰብ በድንጋይ ወርውሮ ፈንክቶ የመድማት አደጋና ሌላ የቆዳ መሰፋት ጉዳት ቢያደርስበት በፍትሐ ብሔር ኃላፊነት አለበት፣ በወንጀልም ኃላፊነት ማለት ነው። ስለዚህ ላጠፋው ኃላፊነት የመካስ ደግሞ ግዴታ ይኖርበታል ማለት ነው። ስለዚህ ይህን ምን እንለዋለን? በጥፋት ላይ የተመሰረተ የፍትሐ ብሔር ኃላፊነት፣ ከውል ውጭ ኃላፊነት እንለዋለን ማለት ነው። ሌላኛው ጥፋት ሳይኖር ኃላፊ መሆን ነው። ምንም ሳታጠፉ ኃላፊነት ልትከሰሱ የምትችሉበት አግባብ ነው። ይህም በፍትሐ ብሔር ሕግ ቁጥር 2066 እስከ 2089 ላይ ተገልጾ ይገኛል። ይህ አይነቱ ኃላፊነት አንድ ሰው ጥፋት ሳይሰራ ኃላፊ ነው የሚባለው በንብረቱ፣ በይዞታው፣ በሌሎች ሰዎች ላይ ጉዳት ያስከተለ እንደሆነ ኃላፊ ይሆናል። የዚህ ኃላፊነት ዋነኛው ዓላማ ህብረተሰቡን ጥቅም ለማስጠበቅ እና ደህንነት ለማስጠበቅ ነው። ምሳሌ ልስጣችሁ። አንድ ከቤታችሁ ጎን building አለ፣ ፎቅ አለ። ያ ፎቅ ላይ የነበረ ተንጠልጣይ ጌጥ ወድቆ ሌላን ሰው ቢመታ የፎቁ ባለቤት ለዚህ ነገር ጥፋት የለበትም፣ ቀጥታ ጥፋት የለበትም። ነገር ግን በንብረቱ የፎቁ ባለቤት ባለ ንብረት ስለሆነ ያ ነገር ወድቆ ስለመታው ሌላን አንድ innocent ግለሰብ ለዛ አደጋ ማን ኃላፊነት አለበት ማለት ነው? የፎቁ ባለቤት። ይህ ምን ይባላል? ጥፋት ሳይኖር ኃላፊ መሆን ይባላል። እንደዚህ አይነቱን የምትከሱት ደግሞ በፍትሐ ብሔር ሕግ ቁጥር 2066 እስከ 2089 ባሉት ድንጋጌዎች መሰረት ነው ማለት ነው። ስለዚህ አንድ ሰው ጥፋት ሳይሰራም ኃላፊ ይሆናል ማለት ነው። ሶስተኛው ደግሞ ለሶስተኛ ወገን ኃላፊ የምንሆንበት ነው። ይህ አይነቱ ኃላፊነት ብዙ ጊዜ የሚከሰትና በማህበረሰባችን በአካባቢያችን የተለመደ የሚታይ ኃላፊነት ነው። ይህ አይነት ኃላፊነት ሌሎች በስራችን ለሚተዳደሩ ሰዎች ኃላፊ የምንሆንበት ኃላፊነት አይነት ሲሆን በዋናነት ቤተሰብ ለልጆቻቸው ኃላፊ የሚሆንባቸው፣ ለምሳሌ አንድ የ7 ዓመት ልጅ ከጎረቤቱ ጋር ዕቃ ሲጫወት የጎረቤቱን ልጅ ነክሶ ጆሮውን ቢበጥሰው ለዛ ድርጊት ሕፃኑ ኃላፊ ይሆናል? አይሆንም። የሚሆነው ኃላፊ የሚሆነው ማን ነው? አሳዳጊ ቤተሰቦቹ ኃላፊ ይሆናሉ ማለት ነው። በመሆኑም ይሄኛው ሶስተኛ ወገን ወይም ለሶስተኛ ወገን ኃላፊ የምንሆንበት አይነት ከፍትሐ ብሔር ሕጉ አንቀጽ 21 24 እስከ 21 36 ድረስ የተቀመጠው የኃላፊነት አይነት ነው። በመሆኑም ሶስት አይነት ኃላፊነት ከውል ውጭ ኃላፊነት ላይ አሉ ማለት ነው። የመጀመሪያው ምንድነው? ጥፋት ላይ የተመሰረተ አጥፍተን የሰውን ዕቃ ሰብረን የሰውን ስልክ ወርውረን ከሰበርን ቀጥታ ይህ አይነት ኃላፊነት በፍትሐ ብሔር 28 ላይ የተቀመጠው ጥፋት ላይ መሰረት ያደረገ ኃላፊነት ነው። ሁለተኛው ደግሞ ጥፋት ምንም ሳናጠፋ በያዝነው ንብረት ብቻ፣ ብዙ ጊዜ ይህንን የምታዩት በባለ ንብረቶች ላይ፣ በመኪና ባለቤቶች ላይ እንዲሁም ደግሞ በትላልቅ ህንፃ ባለቤቶች ላይ ኃላፊነት የሚከሰትበት፣ ምክንያቱም አላጠፉም፣ ግን ንብረታቸው በመዛነፉ ወይም አላግባብ በመጉዳቱ ሌላን ሰው ኃላፊ የሚሆኑበት ስርዓት ነው ማለት ነው። ሶስተኛ ወገን ደግሞ ኃላፊ የምንሆንበት እንዳልኳችሁ ለሌላ ሶስተኛ ወገን እኛ አሁንም አላጠፋንም፣ ነገር ግን በስራችን ላለ ለሌላ ሰው ኃላፊ የምንሆንበት ስርዓት ነው ማለት ነው። ይህንን ይመስላል የፍትሐብሔር ሕግ ላይ ያሉ ከውል ውጭ ኃላፊነት የሚከሰትባቸው ሶስት የህግ ምንጮች እነኝን ይመስላሉ። በጥፋት ላይ የተመሰረተ፣ ጥፋት ሳይኖርና ለሶስተኛ ወገን ኃላፊ የምንሆንበት ይህንን ይመስላል። ይህንን ነገር በደንብ ልትይዙ ይገባል ማለት ነው። ለዛሬ ያስኩላችሁ ፕሮግራም ይህንን ይመስላል። በቀጣይ ሌላ መሰረታዊና ወሳኝ ነገር እስከምንገናኝ ለዛሬ አበቃው እላለሁ። መልካም ጊዜ፣ መልካም ሳምንት።